ጠቅላይ ሚኒስትርነት እያገለገሉ ባሉበት በዚህ ሰዓት በጣም ያሳለፉት አሳዛኝ ወቅትና በጣም የማይረሱት አስደሳች ጊዜ?
ብዙ ጊዜ ደስተኛ ነኝ። የደስታዬ ምንጭ ከውስጤ ስለሚመነጭ ብዙም የደስታ ችግር የለብኝም። በየቀኑ እሰራለሁ፣ በየቀኑ ውጤት ያለው ደስተኛ ነኝ። ነገር ግን ኢትዮጵያ ውስጥ አልፎ አልፎ የሚያጋጥሙ ነገሮች ከዘር፣ ከሃይማኖት፣ የ group ጸብ በሚሆንበት ሰዓት በጣም painful ነው። ድሀ ሀገር ይዘህ ችግርተኛ ሆነህ በተለይ ደግሞ political aspire እያደረክ አንድ ቀን መሪ እሆናለሁ፣ አንድ ቀን መንግስት ሆናለሁ እያልክ ህዝቡን የመጥፎ ባህል እያለማመድክ uncultured እያደረክ ከዛ መንግስት ስትሆን ያን ጣጣ መሆኑን አለማሰብ ይገርመኛል። አንድ ሀገር የሚገነባው በማህበረሰቡ የተደመረ ውጤትና ሀብት ነው። አንተ ያደግክበት ነገር በአንተ ውስጥ ይገለጻል። እኔ ጠቅላይ ሚኒስትር በመሆኔ ከእድገቴ ውጭ አዲስ ነገር የለም። ማንነቴን more ያሳይ እንደሆነ እንጂ አዲስ ማንነት አይሰጠኝም። ያላየኸውን ማንነቴን ግን እንድታይ እድል ይሰጥ ይሆናል እና ብዙ መጋደል ማቃጠል ሲያጋጥሙ አብዛኛው political driven ስለሆነ politically ስለሆነ የሚሰራው እንደዛ አይነት ስራ እሱ ያሳዝነኛል። እንዴት ለፖለቲካ ሰው እንዲሞት፣ ሀብት እንዲወድም፣ church እንዲቃጠል፣ መስጊድ እንዲቃጠል ታደርጋለህ ብዬ የፖለቲካችን መቆሸሽ እና መበላሸት ልክ ያሳዝነኛል። ሁለተኛ የአንዳንድ ሰዎች intention ሳይም አዝናለሁ። ኢትዮጵያ ውስጥ እንግዲህ የነጭ ሽብርና ቀይ ሽብር ታሪክ ሁላችንም እናውቃለን። የሚያምፁ ወጣቶች፣ የሚቃረኑ ወጣቶች ህዝብ ላይ መንግስት ላይ ባደረጉት አመጽ የተወሰነ ግድያ ሞከሩ። ከዛ በኋላ መንግስት aggressively መግደል ጀመረ። በጣም ብዙ ደም ፈሰሰ። ያን መድገም የሚያስቡ ሰዎች አሉ። ከባለስልጣን ውስጥ የተወሰነ ሰው ገላለሁ ወይም ሰው target ላይ ገላለሁ ካልክ ያኛውም ኃይል react ማድረጉ አይቀርም። ጉልበት ካለው፣ ገንዘብ ካለው፣ መሳሪያ ካለው ደግሞ በከፍተኛ ደረጃ react ያደርጋልና ያ ነገር እንዳይደገም ኃላፊነት መውሰድ ያስፈልጋል። እኔ በተደበቀ መንገድ ሰው ማፈን፣ ሰው መግደል ከጀመርኩኝ የጊዜ ጉዳይ እንጂ ይወጣል። በሌላውም ወገን ተቃዋሚ ነኝ፣ ተከራካሪ ነኝ፣ ተፎካካሪ ነኝ ብሎ ደግሞ እንደዛ የሚያደርግ ከሆነ መንግስት ያገኘዋል። ወደ ከፋ ነገር እንዳንሄድ ሰው responsible እንዲሆን አስባለሁ። ብዙ ጊዜ ያው ከሀገር የሚበልጥ የለም፣ ከሉዓላዊነት የሚበልጥ የለም። እንደዛ ሲያጋጥም ትገደዳለህ መስዋዕትነት ለመክፈል። ግን እንደዛ ነገር ሲያጋጥሙ ትንሽ ያሳዝነኛል።
ደስታውስ?
ሁሌ ደስተኛ ነኝ። አሁን ዛሬ አረጋውያን ጋር ነበርኩ፣ እንዳየኸው ታዳጊ ህጻናት ጋር ነበርኩ። በጣም ደስተኛ ነኝ። ከዚህ ወጥቼ ጥቂት ስራዎች አሉኝ። ዛሬ ወደ ውጭ ሀገር እሄዳለሁኝ። ብዙ የደስታ ችግር የለብኝም። ደስታ
ማታ ላይ አንድ የጀርመን ጋዜጠኛ ድንገት መኪናውን እያሽከረከሩ ሲሄዱ መስታወት ዝቅ አድርገው አናገሩት። አንድ የጀርመን ጋዜጠኛ ምሽት ላይ ድንገት እንደዚህ ከተማዋን ይጎበኛሉ ማለት ነው?
አልፎ አልፎ፣ ሁልጊዜ አይደለም። አሁን ይሄ ቦሌ መንገድ ላይ አበባ የሚተከለው አይተው ሊሆን ይችላል። እሱም ብዙ ጊዜ እከታተላለሁ፣ ውሃ እጠጣለሁ፣ እከታተላለሁ። ምክንያቱም እኛ አበባ ኤክስፖርት እናደርጋለን፣ ልጆቻችን ግን አበባ ማየት አይችሉም። በአፍሪካ በጣም አበባ ኤክስፖርት ማድረግ የሚታወቅ ሀገር ኢትዮጵያ ነው። ከተማችን ውስጥ ግን አበባ የለም። አበባ በቀላሉ ይበቅላል። እንደምታየው ኢትዮጵያ የሚመች መልክዓ ምድር ነው ያለው። አበባን ማየት፣ መልካም ነገር ማየት ለ subconscious mind ትርጉም አለው። ጥሩ እያየ ያደገ ሰው በዚያ ልክ ጥሩ ያስባል። ጭንቅላት ይመገባል። ልክ እኛ ምግብ እንደምንመገበው ጭንቅላትም ከሚያየው ከሚሰማው ይመገባል። መልካም ነገር ያላየ ጭንቅላት መልካም ነገር ሊያወጣ ይቸገራል። እና አበባ ብናደርግ አዲስ አበባን አንደኛ ስሟ አዲስ አበባ ነው። ሁለተኛ በጣም ብዙ ሰዎች እየወጡ የሚገቡባት ሀገር ናት። ኢትዮጵያውያንም ቢሆኑ አንተን ጨምሮ ውጭ ቆይተው ሲመጡ እኔም የሚያጋጥመኝ complain የሚያደርጉት ይጨልማል። ልክ ከቦሌ ጀምሮ ስትወጣ ጭልም ያለ ነው ሀገሩ። ያ feeling ያ impression እንግዳ ሲሆን በማግስቱ ምንም ብታናግረው ያ ጨለማ ስሜት ከውስጡ አይወጣም። እና at least ከቦሌ ጀምሮ አበባም ብርሃንም እየታየ ወደ ሸራተን ወደ ሂልተን ሰው ቢሄድ ስለ ሀገራችን ያለው ምልከታ ከፍ ይላል። ሰዎችም ሲመለሱ ወጥቶ የሚገቡ ሰዎችም ሲያዩ በሀገራቸው ደስ ይላቸዋል። ይሄ ስራ ከተሰራ በኋላ ወጥቼ ነበር በቅርቡ ውጭ ሀገርና ያውም አውሮፓ ነው የሄድኩት። ስመለስ የኢትዮጵያ value ከፍ ብሎ ታየኝ። እዛ በረዶ ነበር፣ ቅዝቃዜ ነበር እና ለዛ አልፎ አልፎ ስወጣ ይሄ ሰው መንገድ ላይ ያገኘሁት እና ሰላምታ አቀረብኩለት።
ጠቅላይ ሚኒስትር ዶክተር አብይ ፌስቡክ እንዳለዎት ይታወቃል፣ ግን ይጠቀማሉ ወይ?
ፌስቡክ፣ social media በጥቅሉ ብዙም impress አያደርገኝም። ምክንያቱም በጣም ቁንጽሎ የሆነ ወሬ ስለሚያወራ የተሟላ እውቀት ይሰጣል ብዬ አላስብም። አሁን ፌስቡክ account ከፈጠርኩ 2 ወር ገደማ ወይም ከዛ ያነሰ ጊዜ ነው። እስከዛ ጊዜ ድረስ ፌስቡክ ብዙም አልከታተልም። አሁንም ቢሆን ሙሉ በሙሉ እኔ አልቆጣጠረውም። ቢሮ ልጆች ይቆጣጠሩታል። አልፎ አልፎ content የምጽፋቸውን content ኦች share አደርጋቸዋለሁ እንጂ ብዙ ጊዜን በእንደዛ ነገር ማሳለፍ አልፈልግም። ምክንያቱም ፌስቡክ እንደ አሉባልታ እንደ ሀሜት ውሰደው፣ back to the origin ነው የሚባለው። ድሮ ሰው አንድ በአንድ ይተማማ ነበር። በኋላ mass media መጣና one to many ሆነ። አንድ ሰው ይናገራል፣ ብዙዎች ያደምጣሉ። አሁን social media ወደ origin ነው የመለሰን፣ ሀሜት ነው። እኔ ስላንተ አማለሁ፣ አንዱ ስለ አንዱ ያማልና እንደዛ አይነት ጉዳይ ላይ ጊዜ ከማባከን የተሟላ እውቀት ነው የምፈልገው። እኔ አንድን ሰው evaluate የማደርገው ጽሁፍ ጽፎ ሙሉን አንብቤ ምን አስቦ ነው ብዬ ምን እያለ ነው ብዬ መመራመር more ደስ ይለኛል። ቁንጽል በሚሆንበት ሰዓት ወይ ሰውየውን አልተረዳኸውም፣ አግኝተህ አታዋራውም፣ ብዙ ጠቃሚ ነገር ነው ብዬ አላስብም። ከ information አንጻር ጠቃሚ ሊሆን ይችላል አንዳንድ ጊዜ ዜና ነገር ለመልቀቅ።
የአደጋ ጊዜ ተጠሪ ዶክተር አብይ የሚል አንድ መታወቂያ ያየውና በዛ ደረጃ የሚፖስቷቸውን ነገሮች ሳይ በጣም ኮሜዲም ነገር ነው። አሁን እንደዚህ አይነት ሰዎች
ቤተሰብ ሊሆን ይችላል።
ለአደጋ ጊዜ ተጠሪ እንደዛ ነው የሚለውና
ቤተሰብ ከሆነ አሁን አንተ አደጋ ደርሶብህ ከደወልክ እመጣለሁ።
ይሄ ደስ ይላል በጣም። ሰዎች ሁሉም ሰው understand አድርጎኛል፣ የኔ ሀሳብና ራዕይ ገብቶታል ብለው ያስባሉ?
ከሚወዱኝ ይልቅ የሚጠሉኝ ገብቷቸዋል ብዬ በደንብ አስባለሁ። የሚጠሉኝ ሰዎች ገብቷቸዋል።
ምን አይነት ሰው ነው የሚጠሉት እርስዎ?
የኔን የፖለቲካ ሀሳብ የማይፈልጉ ሰዎች፣ ጥላቻው ቀርቶ የማይፈልጉ ሰዎች ገብቷቸዋል።
እሺ።
Because እኔ የማስባት ኢትዮጵያ ለምሳሌ ይሄን ቦታ ተመልከት። ከዚህ ቀደም ሰባት መሪዎች ኢትዮጵያ መርተዋታል። በእነዚህ ሰባት መሪዎች በእያንዳንዳቸው ላይ በጣም ብዙ የማንፈልገውና የምንፈልገው ጉዳይ አለ። የምንቃወመው የምንገስጸው ነገር አለ። እኔ ይሄንን ካደረግኩ በኋላ ይሄ መንገድ አልነበረም፣ መሀል ላይ ይሄ የምታየው መንገድ አልነበረም፣ አጥር ነበረ። መንገዱን አስፍቼ የከፈትኩና እዚያ ቦታ ክፍት ቦታ ተውኩኝ። መንገዱን የከፈትኩበት ምክንያት የነዚህ ከዚህ ቀደም የነበሩ አመራሮች style ተቀይሮ ወደ አዲሱ style ለመምጣት ከፍተኛ የሆነ አድካሚ መንገድ ጉዞ አለ። ይህም መንገድ ጉዞ ለማለፍ የወሰነና ያለፈ ብቻ ፎቶ እዛ ጋር ይቀመጣል። እዚህ ጋር እንደምታየው 10 15 ሰው እንደረድራለን። ኢትዮጵያ ውስጥ ብልጽግናን ለማምጣት ስታስብ በአቋራጭ ስልጣን መያዝ፣ power መያዝና መጠቀም ብሎ የሚያስቡ ሰዎች እምብዛም አይመቻቸውም። እኔ በተለየ መጠቀም ያለበት ወይም መጎዳት ያለበት ሰው አይኑር ብዬ ሳስብ እኔ ከተጠቀምኩና ያ ጥቅም ለአንተም እኩል እድል ከሆነ ትጠቀማለህ። ኢትዮጵያ ከበለጸገች የትኛውም ብሔር የትኛውም ሃይማኖት ይጠቀማል። ለብቻ ግን የሆኑ ሰዎች መጠቀም አይችሉም። ውሸት ነው ይላሉ እንጂ አይችሉም። ለምሳሌ እኔ ለኦሮሞ ማልበጅ ከሆነ ለኢትዮጵያ ልበጅ አልችልም። ለኦሮሞ መልካም ነገር ከሌለኝ ለኢትዮጵያ መልካም ነገር ከየት አመጣዋለሁ? ግን ለኦሮሞ መልካምነት ካለኝ ለጉራጌ የሚከለከል መሆን የለበትም። ለወለኔ የሚከለከል መሆን የለበትም። ለስልጤ የሚከለከል መሆን የለበትም። የአንተ መልካምነት የሚፈስ የሚተርፍ መሆን አለበት። ለሁሉ ዜጎች የሚሆን መሆን አለበትና ስለ ብሔር፣ ስለ ዘር፣ ስለ እምነት፣ ስለ ሰፈር ስናስብ አንዱ የሚያስፈራኝ ነገር endless መሆኑ ነው። ለምሳሌ ኦሮሚያ በጣም ትልቅ ክልል ነው። ኦሮሞ የሚባል group አለን። ደግሞ ስንከፋፈል ጅማ፣ ሸዋ ምናምን እንላለን። ጅማ ውስጥም ደግሞ አሉም በወረዳ በሰፈርም እኛም በሻሻ በጣም ትንሽ ናት። ላይ ሰፈርና ታች ሰፈር አለ እና እንዲህ አይነት ነገር ማብቂያ ስለሌለው broader በሆነ ነገር ተሳስረን ብናድግ ብንለወጥ ብዬ አስባለሁ። ያ ነገር basic ፍላጎቶቻችን ይመልሳል። አሁን የምናደርገው ግን ከዛ ይቃረናል እና ወደዛ መንገድ እየሄድን ነው፣ ወደ ብልጽግና እየሄድን ነው የሚያስቡ ሰዎች ይፈራሉ። ከዚያ ውጭ ያለው ግን ሰው ብዙ የሚጠላ ወይም የማይፈልግ ያለ አይመስለኝም። በግሌ እንደዛ ነው የማስበው።